ዘመን አልፎ ዘመን ቢተካ ሁሌ አዲስ ሁሌ አዲስ የዘመን ጨዋታ። ክቡራትና ክቡራን ውድ ኢትዮጵያውያን ተመልካቾቻችን፣ ዘመንን በወግ በወግ በፈርጅ በፈርጁ እያለን የምንጨዋወትበት የዘመን ጨዋታችን ዛሬ ላይ መግቢያውን ለየት አድርጎ ማስታወሻውንም ደግሞ እንደዛው በመልክ አድርጎ ጀምሮታል። ታዲያ በዛሬው የዘመን ጨዋታችን ጊዜያቸውን የሚሰጡን ሰዎች በሁላችንም ቤት ልክ ሰንበት 5 ሰዓት ሲል ከተፍ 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 ይላሉ። በዘገባዎቻቸው እናቃቸዋለን። የዛሬው የዘመን ጨዋታችን አድማቂ አዋቂ እንግዳዎቻችን ትዝታዎቻቸውን የሚያካፍሉን
ሶስት የንብ ቀፎዎችን አውርዶ ማር በመስረቅ ላይ የነበረው ግለሰብ የእስራት ቅጣት የተወሰነበት መሆኑን የምስራቅ ሐረርጌ ዞን ፖሊስ መምሪያ አስታወቀ።
ከልብ አመሰግናለሁ። እንኳን አደረሰ።
እንኳን አብሮ አደረሰ።
ሸዋንዳኝ፣ እንግዲህ አውደ ዓመት ትናንት አልፏል፣ አዲስ ዓመትና እንደው እንዲህ በዓል በመጣ ቁጥር የልጅነት ጊዜም ይሁን በራስ ሕይወት ምን የምታስታውሰው ነገር ይኖራል?
ኮማንደር አበበ ሙሉጌታና እንዲሁም ኢንስፔክተር ሰለሞን አምባቸው እንኳን ደህና መጣችሁ።
እንኳን ደህና ቆየ።
እንዴት ናችሁ?
እግዚአብሔር የተመሰገነ ይሁን።
ስላገኘኋችሁ ስላየኋችሁ በሆነ በጣም ደስ ብሎኛል።
እኛም ደስ ብሎናል።
ሰንበት ሰንበት ጧት ጧት ከተፍ ነው። በፖሊስ ፕሮግራም ፖሊሳዊ ዘገባዎችን ይዛችሁ ባልተለመደ ሁኔታ እንደውም አለፍ ሲል የመዝናኛም ፕሮግራም ጭምር ነበር አይደል? እስቲ እንደውም እችን በማስታወስ እንጀምር።
አዎ።
ቀደም ከኮማንደር ይበል።
አዎ፣ መዝናኛ እንግዲህ የኛ ፕሮግራም መሰረታዊ መነሻው የወንጀል መከላከል ተግባር ለማገዝ ነው። ነገር ግን በሂደት ስራዎችን እየሰራን ያንን ተግባር እየተወጣን እያለን በዓላት ሲመጡ እንደዚህ አይነት ጊዜ ዘና የሚያደርጉ ነገሮች መምጣት አለባቸውና ወደዛ ቀስ እየተባለ ተመጣና መዝናኛዎቻችን እንዲያውም ተመራጭ ሆኑ። ምክንያቱም ፕሮግራሙ ላይ ያሉ እንደ ሰለሞን አምባቸው ያሉ create የሚያደርጉ ፈጣሪ የሆኑ ልጆች ያሉበት ፕሮግራም ነው። ነፍሳቸውን ይማረው ሻምበል ግዛው ዳኜ ማህበረሰቡ በዚህ ስራ ላይ የበለጠ ተሳትፎ እንዲያደርግ መነሻ ሰጥተውን ስለነበረ በጣም ምርጥ ምርጥ angle እየመረጥን ነው ፕሮግራም የምንሰራው። የፖሊስ ፕሮግራም ላይ መዝናኛ ሲመጣ ደግሞ እንደዛ አይነት የተለየ ማህበረሰቡን የሚያዝናና አይነት ነገር ባህል እንዲኖረው አድርገን መምጣታችን ተቀባይነታችንን ማጎላው ምርጥ ነበር። እንግዲህ እናንተ
በጣም ያው ምስክሮቹ አለን ዛሬ ላይ እኛም እንዲህ ስንናገር ስለዚህም ጉዳይ ስናስታውስ እሁድ እሁድ ማንም የትም ቢሆን ያችን ሰዓት ጠብቆ ቤት ነው ቁጭ ብሎ ፊት ለፊት ላይ በግርማ ሞገስ ስትመጡ እያየን ነበርና እንደው እነማን ነበሩ የሚለውን ስላነሳልን ሻምበል ግዛው ዳኜ፣ ብርቄ ወልደ ገብርኤል እንዲሁም ጋሽ ካሳሁን ግርማሞም ነበሩ። ራሱ ትንሽ ስብስቡ
አዎ እንትን ነው በጣም አሁን ራሱ ስታስበው እንኳን አይደለም አንድ ፕሮግራም ያክሩ አንድ ጣቢያ መምራት የሚችል ነበረ። በአጋጣሚ የተሰበሰበ ነው። ያው ሻምበል ግዛው ዳኜ ዋናው ነው፣ ስለ ቴሌቪዥኑ የምናወራ ከሆነ ማለት ነው። ስለዚህ ካሳሁን የተወሰነ ጊዜ፣ ካሳሁን የቴዲ አባት ማለት ነው፣ የተወሰነ ጊዜ ከኛ ጋር ሰርቷል። Then ፕሮግራሙ ሲጀመር እኔ አቤና ሻምበል ግዛው ዳኜ ነበርንና ያው የነበረው crew በጣም እንዳልከው እነ ኮማንደር ብርቄ፣ ኮማንደር አበበ፣ እንትን መኮንን ጋርጠው፣ በላይ ወርቁ፣ እነ ደረጀ፣ እነ ሉሉሻ ከወጣቶቹ በጣም ብዙ እነ ሙሉዬ ፋንታሁን ነፍሱን ይማረውና ጎበዝ ጋዜጠኛ ነበረ።
ደረጀ፣ አሜሪካ አለ ፍስሐ የሚባልም ነበረ።
ብዙዎች እና ደስ ይል ነበር የነበረው ስብስብ።
ብዙዎች ነበሩ።
ሬዲዮም ቴሌቪዥንም በነገር ላይ በመተጋገዝ ነው የሚሰራው። አበበ ሄዶ ሬዲዮ ሊያነብ ይችላል፣ እኔ ላነብ እችላለሁ። Anyways team ኡ ራሱ በጣም ደስ ይል ነበር። አሁን ሳስበው እንዴት አይነት ስብስብ ነው ብዬ ሁሉ አስባለሁ። እና በጣም interesting ስብስብ ነበር።
እንደው ሻምበል ግዛው ዳኜ እኮ ንበቱ እኮ አሁንም አለ። በርካታ ዜና አንባቢዎች ጋር አሁን ላይ የጋሽ ግዛው ዳኜን ድምጽ ብትፈልግ ታገኘዋለህ። ለፍቶ ጥሮ ግሮ ማደር ሲቻል በማናለብኝነት ተነሳስቶ እንደው ገለጻዎቻችን ራሱ እኮ እናወራቸው የወንጀል ዘገባ በእንደዚህ አይነት መልክ አቀራረቡ እንኳን ሰውና ሰው እግርና እግር ይጋጫል። ይህ በፎቶ ላይ የምትመለከቱት ይሄ እናንተ ገለጻ ነው የነበረው። እስቲ እነዚህን እናስታውሳ።
ሻምበል ግዛው ዳኜ ተፈጥሮ በራሱ የሚዲያ ሰው ነው። ድምፁን ታውቀዋለህ። ደግሞ ጥንቅቅ ያለ ፖሊስ ነው። በዚህ ነገሮች ላይ ውስጡ ፖሊስነት አለ። በዚህ ላይ የጋዜጠኝነቱ ነገር ደረጃው ከፍ ያለ ነው። እኔ በኢትዮጵያ ደረጃ ግዛውን የሚተካ ሰው አለ ብዬ አላስብም፣ እንደኔ በጊዜው ማለት ነው። ስለዚህ እነዛ ዜናዎች አንደኛ ወንጀል ዜናዎች ናቸው የሚሰሩት። ጠንከር ያለ ነገር ነው ይዘህ የምትመጣው። አዘጋገቡ ነው እኛ ጋር የሚለየው። ዝም ብሎ ደረቅ ነገር ሆኖ እንዳይመጣ በጣም በጥንቃቄ entertain በሚያደርግ ደረጃ ማህበረሰቡ ምን ሊነግሩን ነው ብሎ በሚጠብቅበት ደረጃ ስለሆነ የሚወራው ያንን ተከትለን ነው እኛም የመጣን። ሁላችንም የየራሳችንን ነገር ይዘን ብንመጣም በዛ ነገር ውስጥ ስላለፍን ሁሉም ያንን ለመሆን ጥረት ያደርግ ስለነበረ እንዳለው ሰለሞን ስብስቡ መታደል ያለበት ስለነበረ ከፍ ያለ ስራ ነበር ስንሰራ የነበረው። በዛም ትልቁ ነገር ግን committed ነበር ሁሉም ሰው።
ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ ወዲያ የላኩት፣ አንዴ በመከራው አንዴ በደስታዬ ስንቱን ያሳየኛል ይሄ ትዝታዬ። የትላንቱን ፍቅር ጣሙን
ወደ ጉዳዩ ልምጣ። የወንጀል ዘገባ ስትሰሩ በጣም ብዙ ብዙ ነገር አለ። የሚያስፈራም ነገር ሊኖር ይችላል። አንዳንዴም ደግሞ ውስጥ ላይ የሚፈጠርም ጉዳይ ሊኖር ይችላል። Interview ስታደርግ የፈራህበት ጋሽ ግዛው ዳኜ ደግሞ ቆጣ ብሎ ጠጋ በል በዛ ድምፁ ያለበት?
ግዛው እንትን ነው። አሁን ሌሎቹ ትልልቅ ጋዜጠኞች ለምሳሌ እነ አለምነህ፣ ሳምሶን ምናምን ሁል ጊዜ ደጋግሞ የሚያነሱት ጌታቸው ኃይለማርያምን ነው አይደል? እኛ ደግሞ ስለ ግዛው አውርተን አንጠግብም። ለምን እንዳለህ ነው አቢ። ግዛው በቃ በተፈጥሮ ይግርም ይለኝ ነበር። አሁን ለምሳሌ couple ሆነን የምናነብበት ጊዜ አለ ጎን ለጎን እና ግዛው ወደ ማይኩ ከተጠጋ ማለት መራቅ አለበት የግድ።
ድምፁ።
አሁን እኔና ትንሽ አበበ ነው የሚከራከረው እንጂ እኔ ካለሁ እኔ በጣም ተጠግቼ እሱ ከኋላ ሆኖ ነው የሚያነበው። እኩል ነው የድምፁ እንትን እና serious ደግሞ ኮስተር ያለ አለቃ ነው። እኛ ከረጅም ጊዜ በኋላ ነው ወደ screen የመጣ። ለምን በቃ serious ነው። ስትችሉ ነው የምትወጡት ነው ማለት ዝም ብሎ ይሄ ሞክርና ይሳካል ይሆናል። ቴሌቪዥን በጣም respect ያለው ነገር ነው እና በጣም አንድ አመት ምናምን ከቆየም በኋላ ነው፣ እሱም በአጋጣሚ እሱ አሜሪካ ሄዶ ነው እኔና አበበ የወጣ ነው እና እንትን ነው በቃ አሁን ለምሳሌ እኔ ኢትዮጵያ ቴሌቪዥን በጣም ትልቅ ጣቢያ ነው እና ስቱዲዮ እሱ ከታየኝ በቃ ማንበብ አልችልም። በቃ ሰላም ምናምን ስትል ገና እንዲህ ቆሞ ስለሚያይ በቃ ዞር በልላቸው ይባላል።
ያርመተበታል።
እንደዚህ ረጅም እንትን ነው monitor ክፍሉ በመስታወት ይታያል እና ቀና ብዬ ካየሁት ሰላም ጤና ይስጥልኝ ካልኩኝ እዚህ ጋር ነው ጉሮሮዬ ላይ ነው እንትን የሚለው እና ወላ ከፍቶ ሊገባ ይችላል። ትንሽ ጉልድፍድፍ ካልክ ይላል ይሄ ይላል ይላል ስቱዲዮ ገብቶና sharp እያደረገን ነው የሚመጣው እና ግዛው በቃ የመጨረሻ የኛ የእንትን ነው። አብሮ ደግሞ ሲደሰትም ያን ያህል ይለቅልሃል እንደፈለገ አሽቶን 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 ከዛ በኋላ ለቀቀልን። እንደውም እኛ አሁን እንግዲህ እናንተ ጊዜ አላውቅም፣ ያን ጊዜ አንድ ቴሌቪዥን ነው ያለው፣ አንድ ለእናቱ ነው ያለው።
አንድ ለእናቱ።
በቃ ስለዚህ መጀመሪያ ደስ ይለን ነበር። በኋላ አቤ ግባ እኔ አይመቸኝም አንተ ግባ ምናምን መባባል ጀመረ።
ተመቻቹ። እንደዛ የተገብ ተመቻቹ።
ስለዚህ ሻምበል ጋር ስትሄድ አብሮ አንድ ጊዜ አቤ ትዝ ይልሃል ካነሳሁ አይቀር ብዬ ነው። ሐዋሳ አብረን ሄደን እኔ አበበ ሻምበል ግዛው ምናምን እና ያው በእድሜ relatively እኔ ነኝ አነስ የምለውና ድንገት እነሱ ሲጠፉብኝ ብስክሌት ይዤ አገ ዙሬ ዙሬ ለካ እነሱ ያን ጊዜ ሞባይል ነበር አልነበረም?
የለም ሞባይል በምን
እነሱ ለካ እታሰሳለሁ እኔ ነኝ interview ማድረግ እየተፈለግ እየተፈለግ ሳየው ግዛውን የት ልግባ በቃ ብስክሌቱ ወደቀብኝ ጥዬው እንደምንም ብዬ ምን ይለኝ ይሆን አሁን ጥያቄው ምን ይለኝ አበበ ለእኔ ነው የሚያደላው ተው እሱ ስላለ ደስ ብሎኛል ግን ምን ይለኝ ይሆን ዝም አለ።
ጠፋ ልንገርህ፣ ታመሰ ታመሰ። ምክንያቱም interview እሱ ስለሚሰራ የመጀመሪያ የተዘጋጀው ነገር በሱ ላይ ነበር እንትኑና ምሳ በልተናል፣ አብረን ነው ምሳ የበላ ነው።
እቃችን አዘጋጅተን የምንሄደው በዚህ ሰዓት ነው ተባብለናል። ግን ለኔም እኔም አላየሁትም። እንግዲህ አንለያይም የትም ቦታ የት እንደገባ እኔም ግራ ገባኝ።
እሺ፣ ሲጠፋ እሺ፣
በመሰረቱም ምን ሆኖ ደግሞ በጣም ስርዓት አለው። ድንገት ሲጠፋ ለካ የብስክሌት አራራ አለበት። እሱ ይዞ ሐዋሳን ሲያዳርስ ሲያዳርስ ከርሞ ከሩቅ ሲመጣ አየው።
እሱ ሳይክሉ ላይ ነው።
አያችሁት አለ። በቃ ዝም ነው ያለው። እኛም እንኳን እሱ እኛም ምን ሊሆን እያልን እየጠበቅን ነው። ምንም አላለውም። ይገርማል። ሰለሞን አለ እኔ እኮ 18 ዓመት የሞላህ ይመስለኝ ነበር አለ። ይችን ብቻ ነው ያለው። በቃ በቃ ሌላ ምንም አላለም።
ይሄን የተናገረ ሳቅን አለፈ።
አሁን ወሬ አታብዛ፣ ወደ ስራ ቀጥል።
ወደ ስራ።
በቃ በቃ
ስለዚህ እንትን ነው እሱ ጋር መስራት። ሁለተኛ አሁን የፈራህበት ጊዜ የለም ላልከኝ አንድ እንትን ውስጥ ነው። ዞሮ ዞሮ ይሄ ነገር ከጠንቋይ ጋር ስለሚያ ጠንቋይ ነው ሰውዬው። በቃ ተነሳበትና ዛሩ ገደላቸውና ቀበራቸውና ላይ ቁጭ ብሎ ይቅማል
እሺ፣
መደብ ሰርተው
መደብ
መደብ
አዎ
ሰርተውባቸው።
እና ድንገት ተጠራንና ሄድ እኔና ግዛው ነው።
እሺ፣
እኔ እንኳን ያን ጊዜ አዲስ ጋዜጠኛ ነው። እንኳን ጠንቋይ ላናግር ራሱ ነፍስ የገደለ ሰው ራሱ
ገና ጀማሪ ነህ።
አዎ
ከዛ ሳየው ልጁ ትዝ ይለኛል። በቃ የሆነ disturb የሚያደርግ ነው ሳይኮሎጂ እኮ ነው normally። እና ና አለኝ።
እሺ
ቀጥ ብዬ መጣሁ።
እሺ፣
ቁጭ በል አለኝ።
መፍራትህን አውቋል።
አዎ አውቆበታል።
ምን ጥያቄ አለው?
አዎ
ቁጭ በል ሲለኝ ቁጭ ማይኩን አመጣና ጠይቅ።
እሺ እሺ፣
ሳየው ሰውየው ደግሞ ጠይቀኝ አይነት ነገር የሚል ሰው ታውቃለህ፣
እሺ፣ በደምብ ልብ ካለ
በድፍረት አዎ
የሚያስፈራራ ባየው ቀጥላለኝ ማለት ምን ልበል በቃ ማለት አንደኛ ሰውዬው በጣም የሚያስፈራ ሰው ነው።
ነው።
ሰው ነፍስ የገደለ ነው። ዞር ስል ግዛው አለ። በቃ ምን ላድርግ ቆሞ አየኝ። በቃ እንግዲህ ምን እንደጠየቅኩትም በኋላ ነው የማስታውሰው።
የገባው
እየገፋ እየገፋ ሲመጣና አይዞህ በኋላ ግን አይዞህ አለኝ። አይዞህ ተረጋጋና ጠይቀው ምንድን ነው እንዳንተ ምን ሌሎቹ እንደሰራሃቸው ነው ሲለኝ እና ግዛው በጣም ብዙ ደስ የሚሉት ነገር በተለይ ለእኔና ላበበ እኛ ጋር መሀላችን ግዛው አጠር ይላል ታውቃለህ።
አዎ አዎ
እኔና እሱ መሀል ከሆነ በቃ ማንም አይችለውም። እሱ ራሱ በእኛ በጣም proud ያደርጋል።
በጣም
እኛም ደግሞ በተቻለ መጠን እሱን አናስቸግረውም። በቃ ግዛው እኮ እያነበበ እኮ እንትን live ሆኖ እያስተካከለ ያነባል።
edit ያደርጋል። አየር ላይ አየር
ታውቃለህ፣
ይህ ትልቅ አቅም
ላይ
ሳይጽፈው ማለት ነው።
የሚጠይቅ ነው።
አየር ላይ አዎ አየር ላይ
ትልቅ አቅም የሚጠይቅ ነው።
ሳይጽፍ እያስተካከለ ሲጽፈው እንደዚህ አልነበረም።
አዎ
typist ኦች የተሳሳቱትን አየር ላይ አስተካክሎ ያነበዋል እሱ።
አየር ላይ ያስተካክላል። እና እሱ ጋር መስራት እንዲህ confidence ኣችን እያዳበረ እያዳበረ በኋላ ደግሞ እኔና አበበ የበዓል ያልከውን ነገር አንዴ ነው አንዴ የበዓል ዝግጅት ላይ ነበረ እሱ ይመስለኛል የሆነ ቦታ።
አመታዊ በዓላችንን ስናከብር ጊዮን ላይ
አዎ አዎ። ከዛ በኋላ በእኛ በቃ ደስ አለው። ሰው ሁሉ ይነግረዋል። ልጆች በጣም አሪፍ ልጆች ነው ያፈራው ምናምን ሲሉ በቃ ለቀቀል። እንደ ዋና አዘጋጅ እሱ coach በቃ ለዚህ ነበር ምጫናችሁ፣ ለዚህ ነበር። አሁን ራሳችሁን ችላችኋል do it።
በቃ አድርሻለሁ ነው።
ስለዚህ ከእሱ ጋር መስራታችን ካሳሁን ግርማሞም ራሱን የቻለ እንትን አለው እና በቃ አጠቃላይ ምን እንደሆነ ታውቃለህ፣ እኔ ሁሌ የሚገርመኝ ቅንነት የሞላው group ነው። አንተ ሰው ቅን ከሆነ ማንኛውንም ነገር ይችላል።
ተንኮል የሌለው ልበ ቀና ሰው በደረሰበት ብድር ይድረሰው። ፈተና ቢኖርም ስቃይ ቢመጣም የቀናነቱን የእጁን አያጣም። ሰው የየግብሩን የእጁን አያጣም።
አቤ እንግዲህ አንድ ጉዳይ እስቲ ላንሳልህ። አንድ በጣም ከሚፈሩ ሰው ጋር የተገናኘ ጉዳይ፣ ስማቸው አይደለም እዚህ ከተማ ተገኙ ይቅርና በዚህ መንገድ አለፉ ከተባለ ሁሉም ከሚርድላቸው ሰው ጋር የተገናኘ ለጥቂትም ያመለጥክበት ስማቸውን ላንሳ። አሁን አትፈራም? አይፈራም?
ያው ሰው ሞቷል ተብሎ ስለሚታመን አሁን አልፈራም።
አሊ ሙሳ
በመሰረቱ ያኔ አንተም ብትሆን አትጠይቀኝም። ማን አድርሶ። አዎ አዎ ከባድ ነበረ፣ ከባድ ነበረ።
አንዴ አሊ ሙሳ ማን ሊያነሳ ነው? እስቲ እቺን አስታውሰን። ከሻለቃ አሊ ሙሳ ጋር የተገናኘ በጣም ይፈራሉ።
አዎ
በተለይ ደግሞ እሳቸው በሚመሩበት ቀጠና ሻሸመኔ፣ ሐዋሳ፣ ይርጋለምን አልፈ ደግሞ እስከ ባሌ ድረስ ወደዚህ ደግሞ ወደ ጋሞ ጎፋ አርባ ምንጭም ስትመጣ አሊ ሙሳ ከተባለ በቃ ጸጥ ረጭ ጭጭ መጨጭ ንግግርም የለም።
ከባድ ነበር።
ከእሳቸው ጋር የተገናኘውን እስቲ።
ቴዲ መቼም እንግዲህ በምን አገኘሃቸው መባሉ አይቀርም። እንዴት አገኘ አሊ ሙሳ ጋር ምን አገናኘ መባሉ አይቀርም እና አጠር አድርጌ ልንገርህ።
አሊ ሙሳ ብዙ ጊዜ ስለሚወራላቸው
እኔ በዚህ ነበር፣ ሁላችንም እዚህ ነው ተወልደን ያደግነው። ለሙዚቃ ክፍል ነበር የተቀጠርነው እዚህ ለኮልፌ ሙዚቃና ቲያትር ክፍል።
ኮልፌ፣
ወቅቱ ጦርነት የነበረበት ጊዜ ስለነበረ ወታደራዊ ስልጠና ጨርሰን የተገኘ ኃይል ሆነና ወደ ክፍላችንም ሳንመለስ ተመርቀን ሂዱ ተባለ።
እሺ።
ሀገር ሲኖር ትዘፍናላችሁ ተብለን ተባረርን።
ሀገር ሲኖር።
ሂድ ተባለ። ሄድን፣ ጦርነት ውስጥ ገባን። እንግዲህ እዛ ጎባ በየቆላው ዶሎ፣ ኤልከሬ ምናምን የሚባሉ የሶማሌ border ላይ ነው ያለው ሀገሩ። ስንዞር ስንዞር ያኔ ከግንባር ስንቅ እያደረስን ውጊያ በሌለበት ጊዜ ደግሞ ወደ መሀል መተን አጃቢ እንሆናለን። ሰብስቤ ዋሻ የሚባል ከባድ እንትን አለ። ሽፍቶችና የሶማሊያ ሰርጎ ገቦች ያሉበት ቡድን አለ እዛ ባሌ ላይ የመጣ። ያን ተራራ የቆረጠ እንደሆነ በቃ ያ ህዝብ ወደዛ ነው የሚቀረው፣ የሶማሌ ነው። በድሬዳዋ በሐረር በኩል 700 ኪሎ ሜትር የገባች ጊዜ በዚህ ሽፍቶችና የሶማሌ ሰርጎ ገቦች ናቸው አብረው የመጡትና እዛ ላይ ሆነን ነው የምንጠብቅ የነበረው። ትልቅ ብርድ ያለበት ቦታ ነው፣ ሰብስቤ ዋሻ ይባላል። እዛ እየጠበቅን ጥበቃ ተራችን ሲያልፍ አዳባ እንገባለን። ምንድነው መነሻው? እኛ ዘና እንላለን። ደሞዛችን የትም የምናጠፋው እንትን የለም። በሬ ምናምን እንደዚሁ ከጦርነት ጊዜ የማረክናቸው የአውራ ጎዳና ውስጥ ካምፕ ውስጥ ያስገባናቸው በሬዎች አሉ። በቃ ስጋ ሲያምረው ሰለሞንም ሄዶ አንዱን ግንባሩን ይላል፣ ስጋ ነው ይበላል።
አንዷ እዛው ነው።
አንተም እንደዛው አንተም እንደዛው እና ገንዘብ አለን፣ ከሰዎች ጋር በጣም እንግባባለን። ሲጋራ ደግሞ ያኔ ሱሰኞች ነበር፣ ገና ጎረምሳ ስለነው አሪፍ መሆን የሚመስለን ጊዜ ስለነበረ ሲጋራ ከሾፌሮች ጋር ምናምን እንዲህ smart ሆነን እንግባባ ስለነበር ከሻሸመኔ ከበረሃ ምናምን ይመጣልናል። እና የእናት ሀገር ጥሪ የሚባል ነገር ተዘጋጀ። ጦርነቱ አለፈና ጦርነቱ አልፎ ጦርነት እንትኑ ሲዘጋጅ እንግዲህ እንደ ሙያ ትመደባለህ። ማገዶ አምጥቶ ለህዝብ መሸጥ፣ ውሃ እንትን ማለት፣ የተለያዩ የትራንስፖርት አገልግሎት መስጠት፣ ፖሊስ ማለት የፖሊስ የእናት ሀገር ጥሪ ገቢ ማሰባሰቢያ። እንደ አጋጣሚ ሆኖ እኔና አንድ ደግሞ የጎባ ልጅ የሮቤ ልጅ smart የሆነ ልጅ አለ። ምን ደረሰ ሊስትሮ መጥረግ ምናምን ሁሉ ነበር።
Okay፣ እዛው ናችሁ ትሰራላችሁ ያን አገልግሎት።
እኔና ልጁ ቁማር ማጫወት ደረሰ። ጠረጴዛ ዘርግተን ማጫወት ጀመር። እንደ አጋጣሚ convoy ነው እንግዲህ ተራራውን ብዙም የጭነት መኪናዎች፣ አውቶቡሶች ምናምኖች እዚህ አድረው ታጅበው በመከላከያ በጦር ሰራዊት ጂፕ የምትባልና በፈጥኖ ድራሾች በእኛ ታጅቦ ነው የምንሄደው። የምንውለው ከከተማ ውስጥ ሀብታም ሰዎች ጋር ምናምን ነው። የዛን ጊዜ ቁማሩ ላይ ሰዓታቸውንም ደሞዛቸውን ነው የተበሉ ልጆች አሉ። እኔ ነኝ specially አንድ 2 ሰዓት እና ደሞዛቸውን ጠቀላል እኔ ነኝ።
እሺ። የበላከውም አንተ ነህ።
ግን ለእናት ሀገር ነው የሚገባው ለራሳችሁ
ለካ
ለራስ ኪስ
ቁማሩ
ማለት የበላችሁት ወደ እናት ሀገር ነው።
ጉድ ያመጣው እሱ አይደለ እንዴ?
እና
ወደ እናት ሀገር የገባውማ እንትን አለው እኮ።
ሳጥን ነገር አለ
አዎ የሚቆጠረውማ እዛ እንከታለን። ከዛ ግን ያልከተትነውን አስይዘን እንጫወትበት ነበር።
የተቀሸበ እንደማለት ነው።
የተቀሸበ ጎሽ፣ አየህ ያለ የሚያውቀው ሰው
ግልጽ እንደሆነ
አወቀው።
ይናገር። አዎ የተቀሸበ።
እሺ።
ከዛ እነዚህ ሰው የተበሉ ጊዜው አለፈ። እኛ ዘና ማለት ጀመርን። የካምፕ ምግብም አንዳንዴ እንግዲህ ሲኖርህ ትወጣለህ። እነዛ የተበሉ ልጆች ቂም ይዘውብናል ለካ።
እሺ።
ዘና ስንልም ሰዎች ይጠረጥሩናል። ያንን ቁማር ደግሞ ሚስጥር ነው።
አስጠረጠረ አሁን።
ቁማር በልተን ነው ብለን አታወራም ለወታደሩም ለምኑም ለማንም። እቺ ነገር ትተላለፋለች።
እሺ።
በሰራዊቱ ተሰብስቦ ግምገማ ይደረጋል። በአጋጣሚ አሊ ሙሳ በዛ ይመጡ በየወረዳው በየእንትኑ የጸረ ህዝቦች የምናምን ሪፖርት እየተደረገ ነው የሚያልፈው ከመጣ።
ዋናው ሰው
እንደ አጋጣሚ በዛ በሚመጣበት ቦታ ላይ ሽፍቶች በጣም ገብተው ነበር፣ እኛ ከሌለንበት በላይ። በዛ ማለፍ አትችልም ሲሉ ተመልሶ እሱ በአውሮፕላን
መጣ።
አለፈን እኛ እና መጥቶ እኛ ልንቀርብ ነበር፣ አለፈ።
Okay፣ አለፋችሁ። ስለዚህ ያቺ ቦታ ላይ ቢያርፍ
አመለጥን። አይ ያለት አለቀልን።
አቤ የዛሬ አዎ
ምክንያቱም በስም ብዙ ሰዎች ተገድለዋል። እኔ የማስታውሰው አንድ ከሽፍቶች ጋር ሚስጥር የሚሰጥ ከተማ ውስጥ ያለ ሰው ነው ተብሎ አንጡት ተብሎ በሌላ ጊዜ እሱ ሰውዬ ሲመጣ ተገደለ።
አዎ አዎ
የተገደለው ግን የሚፈለገው ሰው አይደለም፣ ጫት ነጋዴ ነው።
ሌላ ሰው አዎ
እንደዚህ ነው። ምንም ምንም ማንም ምንም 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 ማንም ምንም አይጠይቅም።
አዎ
እኔ እንጃ ያኔ ፈጣሪን ሁሉ የምትረሳበት ጊዜ ነበር። በቃ አድነኝ ብለህ ፈጣሪ እንጃ ምን እንደምታመልክ ሁሉ ግራ የሚገባ ነው። በዚህ ላይ አምልኮት የለም፣ ቤተክርስቲያን መሄድ የለም፣ ምን የለም። አንድ ኃይል አለ በሉ ተብሎ ወጥመድ የገባንበት ዘመን ነው። ልባችን ሲመታ እኔ እስር ቤት ገባው፣ ልጁም እስር ቤት ገባ፣ እሱም አለፈን። ጓደኞቻችን ሁሉ ሸሹን፣ ጸረ ህዝቦች ምናምን ተባልን። በኋላ እሱ አለፈና የእሱ ምክትል ባህር ኃይል chief አስመላሽ ነው የሚባለው። እኔ በህይወቴ በጣም ትልቅ ታሪክ ያለው ሰው ነው። እሱ መጣ። እሱ ሲመጣ እሱ የመጣ ጊዜ አሊ ስላለፈ በእሱ ጋር ቀረቡ ነው። ጸረ ህዝቦች ይዘናል ተባለ። ሰራዊት በተሰበሰበበት ተሰብስበን
አንተም እንግዲህ ከዛ ውስጥ አንደኛው ጸረ ህዝብ ተብሎ
አንዱ ነኝ።
ያው የቅሸዋለች ማለት ነው።
እኔና ጓደኛ ገባን ጠየቀ። እኔ ግን smart ነበርኩና ቶሎ ሰዎች መካከሩኝ። ጸረ ሶስት አቋም ነው ያለኝ፣ ጸረ ኢምፔሪያሊዝም፣ ጸረ ቢሮክራሲ ካፒታሊዝም ምናምን ጸረ ጸረ ጸረን በላቸው ምናምን አሉ።
ጸረ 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 በላቸው
እኔም ከዛ በኋላ ጦርነት ምናምን ምናምን ሁሉ የነበርነውን ነገር ሁሉ ታሪክን አንሳው ምናምን አሉ። ቀረበ። ማን ናቸው ምናምን አለ። በጣም gentle ነው ሰውየው። ቅረቡ እስቲ ምንድን ነው ወንጀላቸው ተባለ። እንዲህ ናቸው፣ income ኣቸው ምን እንደሆነ አይታወቅም። የተለየ መዝናና ዋናው ሲሆን ነው እኮ ነው የምትዝናናው ነው።
ኢህአፓ መጣች ግን እዛች ላይ
የተለየ ገቢ ያላቸው ሰራዊቱ ጋር አይመገቡም።
አሁን ጸረ ሙስና እንደማለት ነው።
ጸረ
የአሁኑ ጸረ ሙስና
የአሁኑ ጸረ ሙስና እና አይመገቡም ከዛ እና የተለየ መዝናናት ነው።
ፍርዷ ጥሩ ነች። አሁን
ትልቅ income አላቸው እና በኢህአፓነት ተጠርጥረው ነው ተባለ። ማን ነው እንትን ያላቸው ምናምን no እኛ ተናገሩ ተባለ። እኔ ኢህአፓ መሆን ብችል እኮ ከኢህአፓ እኮ ሸሽተን ነው ወታደር የገባ ነው። አዲስ አበባ ነው ተወልጄ ያደግኩት እና መጥተን እዚህ መጥቼ ስንት ግንባር ላይ ውያለሁ ጌታዬ። በዛን ሰዓት መትረየስ ሁሉ ነበረ፣ እኔ ተኳሽ ሁሉ ሆኛለሁ። በዛን ሰዓት ጓደኞቼ ምናምን አልፈጅም ወይ ነበር ወይ ምናምን በቃ እኔ ተተተተተ አደረኩኝ። ልጁ መናገር አይችልም፣ ይሄኛው ትንሽ ቋንቋም ስለሚቸግረው በቃ ከሱ ጋር ምንድን ነው እሺ ተው እሱን ሁሉ ይሁን ኢህአፓም አትሁን income ኡ ከየት መጣ?
አሳመሩ።
የእናት ሀገር ጥሪ ምን እናት ሀገር ጥሪ ቁማር አጫዎች ምን በላው፣ እሱም በላ እኔም በላን።
ቁማር።
በዚህ ነበር ምንዛ እንዴት ቁማር ወንጀል እየሆነ ቁማር ተጫወታችሁ? ያው አስር አለቃ ሽፈራው ደብዳቤው ከመንግስት የመጣው ደብዳቤ እሳቸው ጋር አለ።
እሺ በደብዳቤ ነው።
እውነቴን ነው፣ በማህተም ነው እሳቸው ጋር አለ። ተመርጠን እኛ ማጫወት ጀመርን። ገረመው ገረመው ገረመው።
በደብዳቤ ግን ሰሌ ደስ ይላል።
እንዲህ ከሆነ ታዲያ ቁማር ካጫወቱ ቁማር በልተዋል ብሎ ማሰብ አይቻልም ወይ? አይ አይደለም፣ በተለያየ angle ምናምን ያዩቸው ሰዎች ጠቋሚዎች ስላሉ ነው። እነማን ናቸው? እገሌ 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 ተነሱ። ማን መሰሉ? ሁለቱ ሰዓታቸውን የበላናቸውና ደሞዛቸውን ላጥ ያደረግናቸው ናቸው።
የበላቸው ሰዓታቸው እጅ ላይ ነበር።
በቃ ክው አልኩኝ። ምንድን ነው አላቸው። ምን ይናገሩ? እኛ ጋር አይበሉም፣ ካምፕ አይበሉም። የሚያጨሱት ምንድን ነው? ክራቨን ነው፣ ኤምባሲ ነው፣ ምናምን ነው፣ ዊንስተን ነው፣ ብቻ ትርኪ ምርኪ አሉ። እስ ሌላ ምን ሲያደርጉ አያችሁ? ከሰራዊቱ ጋር እንትና ጦር ግንባር ላይ ያስቸግሩ ነው። አመፅ ነበረ፣ ከሰው ተጣልተዋል፣ ተኩሰዋል ሰው ላይ ምንም መልስ የሚሰጥ የለም። በሉ እነሱ ፍታና አንተ የት ነው ቤተሰቦች? አዲስ አበባ። አንተስ እዚህ ተዝናንተው በሰላም ወደ ሰራዊቱ ይመለሱ። ሂዱ።
የበሉትን በሉ ተዝናንተው
የለም
ደህና ያዟትን
እነሱ በዲሲፕሊን ቅጣት እስር ቤት ይግቡ።
በእውነት እናንተ ደህና ናችሁ።
በእውነት ታሰሩ።
በዚህ አጋጣሚ
መጣን እኛ በእንደዚህ አይነት ነው አሊ ሙሳ እንግዲህ ያመለጥኩት። ማምለጫዋን ሰዓት ነው እቺ ነች ቢያይዘው።
ያቺ ነች በአየር ማለፋቸው ነው እንጂ እንግዲህ ጣጣ ወደ እናንተ ነበር።
አዎ ባጭሩ ይሄን ይመስላል ጊዜ። አዎ አልቆ ምንም ጥያቄ አይጠየቅም ነበር። በቃ ምንድን ናቸው? ኢህአፓ ናቸው በላቸው ነበር የሚባለው።
አቤ ይሄን የለም ያኔ ያልቋል፣ ታሪኩ ተደምድሟል፣ ፋይሉ ተዘግቷል።
አይ የለም የለም በቃ።
ክቡራት ተመልካቾቻችን ከዘመን ጨዋታችን ጋር ነው ያላችሁት። ዛሬ እያጫወቱን ትውስታቸውን እየነገሩን ጊዜያችንን እያሳመሩልን የሚገኙት አቤና ሰሌ ናቸው። ከእነሱ ጋር ቆይታ እናደርጋለን። የዘመን ጨዋታችን ይቀጥላል። ካፍታ ቆይታ በኋላ።